በፊት የእጅ መንሻ ሆኖ እንዳገለገለ በእድሜ የገፉ ሰዎች ይናገራሉ። ከባለንጀራው ጋር በድንገት የተጋጨ ሰው የሰፈሩን ሽማግሌዎች ሰብስቦ ካሳ ይከፍላል። ተጎጂው ጉዳቱን እንዲረሳ በሽማግሌዎች ከሚወሰንለት የመካሻ ስጦታዎች መካከል ሲጦ ይገኝበታል። ከ30 ዓመታት በፊት ብዛት ያለው የሲጦ ተክል በሐዋሳ ከተማ ይገኝ ነበር። አሁን ሐዋሳ ዩኒቨርሲቲ ከሚገኝበት ህንፃ እስከ አዲሱን መናኸሪያ አልፎ ሲጦ ሞኖፖል ድረስ በአረንጓዴው የሲጦ ተክል የተወረረ የችግኞች መገኛ ነበር። ትልቅ ቦታ ስለሚሰጠውም እንክብካቤ ይደረግለታል ያሉን አቶ አብነት ናቸው። ከ25 ዓመታት በላይ በሐዋሳ ከተማ እንደኖሩ የሚናገሩት አቶ አብነት ጎመን መሳይ አረንጓዴ መልክ ያለው የሲጦ ቅጠል ማራኪ እይታ እንዳለው ይናገራሉ። ከማሳ ሲሰበሰብም ሆነ ሲቀነጠስ የራሱ ስርዓት ያለው ስለመሆኑም አብራርተዋል። የቤቱ አባወራ በእንክብካቤ ካደገው ተክል ቅጠሎችን በጥንቃቄ ቀነጥስና ለምለሙን ቅጠል መርፌን ተጠቅሞ በጅማት ይይዛል። በአንድ ላይ የተሰፋው ቅጠል በፀሐይ እንዲደርቅ ይደረጋል። የደረቀው የሲጦ ቅጠል ይወቀጥና ይሸጣል ወይም ይቀመጣል ብለዋል። ሲጦ በሐዋሳና አካባቢዋ የሚዘወተር ሱስ አስያዥ ቅጠል ነው። በሲዳምኛ የተለያየ አጠራር ቢኖረውም በአብዛኛው ግን ተንቦና ሰንቁ ተብሎ ይጠራል። የሲጦ ቅጠልን በዝርያ ከሚመሳሰሉ ቅጠሎች መካከል ጋያ፣ ጌሾ፣ ሱረት ይገኙበታል። በሌሎች አካባቢዎች ትንባሆ በሚል መጠሪያውም ይታወቃል። በሲዳሞች ዘንድ ትልቅ ቦታ ይሰጠዋል። ለዚህ ማሳያ የሲዳማ አባወራዎች ቤታቸውን ለመጎብኘት ለሚመጣ የክብር እንግዳ ሲጦን የሚጠቀም እንደሆነ በመጠየቅ ፈላጊ ከሆነ ልክ እንደ ቡና ቁርስ ይቀርብለታል። ሲጦን እንደ መደለያ ይጠቀሙበት እንደነበረም ይነገራል። ለአብነት ያህል አንድ ሰው ከአንዱ ባለንጀራው ጋር የተጣላ እንደሆነና ተጎጂ ከሆነ ሲጦን በኮባ ቅጠል ብቻ በመሸፋፈን ካሳ እንዲከፈለው ይደረጋል። እንደ አጠቃላይ አክባሪውም ማክበሩን ተከባሪውም መከበሩን የሚያውቁበት ባህላዊ መግባቢያ ሆኖ ለረጅም ዘመናት አገልግሏል። በቀደመው ዘመን ባህላዊ ይዘት ያለው ሲጦ አሁን ባለንበት ዘመን ደግሞ በወጣቶች ዘንድ ተዘውታሪ እየሆነ መጥቷል። ጫትንና ሲጋራን እንደመሰሉ ማህበራዊ እጾች የቤተሰብና የአካባቢ ራስ ምታት ወደ መሆንም እየተቃረበ ነው። የሐዋሳ ከተማን ጨምሮ በዙሪያዋ የሚገኙት አጎራባች ከተሞች ማለትም አርቤጎና፣ ሀገረ ሰላም፣ ወንዶ ገነትና በመሳሰሉት ወረዳዎች ተዘውታሪ በመሆን ላይ ይገኛል። ወጣት አስቻለው ሲጦን መጠቀም ከጀመረ 5 ዓመታትን እንዳስቆጠረ ይናገራል። አጠቃቀሙ ወደ ሱስ ደረጃ እንደደረሰም አልሸሸገም። ስለ አጠቃቀሙና ጥቅሙ ሲያስረዳ ሲጦ የተፈጨ ዱቄት ነው። አወሳሰዱም በአፍንጫ ነው። በአፍንጫ ወደ ውስጥ ይሳባል። ሲወሰድ እስከ ራስ ቅል ድረስ የሚሰማ የሚመስል ስሜት አለው። እንደ ማስነጠስም ሊያደርግ ይችላል። ያነቃቃል፣ የብርታት ስሜትንም ይፈጥራል። የምወስደውም ይህንን መነቃቃት ፈልጌ ነው። በቀን ውስጥ እስከ 5 ጊዜ ድረስ ልጠቀመው እችላለሁ ሲል አብራርቷል። የሲጦ ተጠቃሚዎች ዋነኛ አገልግሎቱ ድብርትን ማስወገድ ቢሆንም ለጉንፋን መድኃኒትነት የሚወስዱት መኖራቸውንም ነግረውናል። ጉንፋንን ለመዋጋት ጀምረውት ሱስ የሆነባቸው ስለመኖራቸውም ሰምተናል። የሲጦ ሱሰኛ ስለመሆኑ ነግሮን ስሙን እንድንደብቅለት የነገረን ወጣት በበኩሉ ሲጦን ሳይጠቀም ቀኑን ማሳለፍ እንደማይችል ይናገራል። ሲጦን ካልወሰድኩ ከሰው መግባባት አልችልም፣ ድብርት ይለቅብኛል፣ እነጫነጫለሁ፣ ከሰው ጋር እጣላለሁ፣ በአጠቃላይ ስራዬን መስራት አልችልም ብሏል። ሲጦ በከተማዋ በሚገኙ የሸቀጣሸቀጥ ሱቆች በቀላል ዋጋ መገኘቱ የተጠቃሚዎቹ ቁጥር እንዲጨምር አስገድዷል። ከሐዋሳ ከተማ ወጣ ባሉ አካባቢዎች ከሳንቲም ደረጃ ጀምሮ ሲሸጥ፣ በሐዋሳ ውስጥ ደግሞ ከ2 ብር እስከ 5 ብር ድረስ ይሸጣል። ከማነቃቃት በተጨማሪ ድፍረት እንደሚሰጥ የሚነገርለት ሲጦ የሚያዘወትሩት ወጣቶች ዝርፊያን ጨምሮ የተለያዩ ወንጀሎችን እንዲፈጽሙ ስለማስደፈሩ ከአዲስ ዘይቤ ሪፖርተር ጋር ቆይታ ያደረጉ ተጠቃሚዎቹ ያስረዳሉ። የሐዋሳ ከተማ መናኸሪያ ክፍለ ከተማ ነዋሪ የሆነው ተክለ ጻድቅ ገዛኸኝ ጓደኞቼ ጉንፋን እየደጋገመ ሲያስቸግረኝ ሲጦ እንደወስድበት መከሩኝ። ስለማላውቀው ፈርቼው ነበር። በእነርሱ ማበረታቻ ለመውሰድ ተስማማው። የጌሾ መልክ ያለው የተወቀጠ ቅጠል ነው። በአውራ ጣቴና በአመልካች ጣቴ ትንሽ ዱቄት ቆንጥሬ በአፍንጫዬ ላይ ወደ ላይ ሳብኩት። እጅግ ያቃጥላል። በተመሳሳይ ደቂቃም ያስነጥሳል። እነርሱ እንዳሉት ከጉንፋኑ በተወሰነ ደረጃ ቢያሽለኝም ከሱሱ ግን ራሴን ማላቀቅ አልቻልኩም። አሁንም ተዘፍቄበታለሁ ሲል ቁጭቱን ይገልጻል።
ቀስ በቀስ የተጠቃሚዎች ቁጥር የበዛለት ማህበራዊ አደንዛዥ እጽ ስጋት ወደ መሆን ደረጃ በማደግ ላይ ነው። ሲጦን ጨምሮ ሌሎቹም የሚጨሱና የሚሸተቱ የትንባሆ ዝርያዎች በጤና ላይ የሚያስከትሉት ጉዳትና በውስጣቸው የያዙት ንጥረ ነገር ምን እንደሆነ መረጃ እንዲሰጡን የዋቻሞ ዩኒቨርሲቲ የፋርማሲ ትምህርት ክፍል መምህርና ተመራማሪ ዶክተር ብሩክ ክብረአብን ጠይቀናቸው ተከታዩን ምላሽ ሰጥተውናል። ሲጦ የተባለው ባህላዊ የሱስ አስያዥ ቅጠል ከአደንዛዥ እጾች ውስጥ የሚመደብ ነው። አብዛኛውን የአይምሮ ክፍል ሊያጠቃ ይችላል። በስፋት እንደሚታወቀው ማሪዋናና ኮኬን የመሳሰሉ አደንዛዥ እጾች የሚያጠቁትን የአይምሮ ክፍል ሲጦም በተመሳሳይ ሁኔታ ያጠቃል። ለምሳሌ የማዞር ስሜትና ድብርትን ያስከትላል። በራስ መተማመንንም ያሳጣል። እንደ ዶክተር ብሩክ ገለጻ ከኒኮቲን ዝርያዎች ውስጥ የሚመደበው ቅጠሉ ጉንፋንን ለመከላከል ተብሎ መወሰዱ ትክክል አለመሆኑንም ይናገራሉ። በህይወት ያሉ ተገዢዎቹን ለበርካታ የጤናና ማህበራዊ ችግሮች የሚዳርገው ሲጦ በህይወት የሌለ አስክሬንም በቅጡ እንዳይቀበር የጎንዮሽ ጉዳቱ ከፍተኛ እንደሆነ አዲስ ዘይቤ ከአይን እማኞች ሰምታለች። በማንኛውም ምክንያት ህይወቱ ያለፈ የሲጦ ሱሰኛ እግሩ ወደ ላይ ታስሮ ተዘቅዝቆ ይሰቀላል። ከአስክሬኑ የሚወጣው ሽታ ያለው ፈሳሽ ሰዎች ከአካባቢው እንዲርቁ እስከ ማስገደድ ሊደርስም ይችላል። በህይወት ሳሉ የተጠቀሙት ሲጦ በፈሳሽ መልክ ከአስክሬኑ እንደሚወጣና ግብአተ መሬቱንም የሚፈጽሙት ሙሉ ፈሳሹ ከአፍንጫ ውስጥ ወጥቶ ሲያልቅ እንደሆነ ከተጠቃሚዎች ሰምተናል።